ነገሮችን መቋቋም አቃተኝ ከምላችሁ በላይ በጣም እየከበደኝ ነው። ለዛ ነው የመጣሁት ለእናንተም ይሄንን ነገር ልነግራችሁ ማለት ነው ውድ ቤተሰቦች።
ሰላም ሰላም፣ ጤና ስጥልኝ ውድ የቻናል ቤተሰቦች እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን ሰላም ነኝ። አስቴር ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ቪዲዮን ከወዳችሁ like፣ share፣ subscribe በማድረግ ቤተሰቡ ነው። አዳዲስ ቪዲዮ በምለቅበት ሰዓት እንዲደርሳችሁ ደወል ምልክቱን በመጫን ቤተሰቡ ነው። እንዲሁም ለምታበረታቱን ከልብ አመሰግናለሁ። ዛሬ ደግሞ አጠር ያለ ቪዲዮ ነው ይዤላችሁ መጣሁት። ፊት ለፊት ለቀንጨብ አድርጌ እንዳስገባሁት እንዳያችሁ ተስፋ አረጋለሁ። እንግዲህ ሩትዬ በጣም እያለቀሰች ነው። በጣም አንጀቴን ነው የበላችኝ እና አሳዘነችኝ። እና ብዙ ጊዜ እነሱ ላይ ቪዲዮ ሰርቼ አላውቅም። እስቲ ዛሬ እንስራ ብዬ ገባው ማለት ነው። ያው ቤተሰብ አልፈቀዱም ብላ ነው እያለቀሰች ያለችው። ነገር ግን ያው እህቶቿ ከዚህ በፊት ያውቁ ነበረ እኮ፣ እህቶቿ ቪዲዮ አብሮ ሲሰሩ ነበረ። እንዳየሁት ከሆነ ቪዲዮ አብሮ ሲሰሩ ነበር ከእህቶቿ ጋር። ያው ቤተሰብ ያው መደራደር አለ። ልጃቸውን ዝም ብሎ መፈቅዱ አይችሉም። እንግዲህ በሕግና በስርዓት በባህላችን ሽማግሌ ልኮ አብርሽ በስነ ስርዓቱ ቤተሰቦቹ ፍቃድ እንደሚሰጡት ተስፋ አረጋለሁ። ምክንያቱም የሚዋደድ ሰው ምንም ቢሆን ምንም ፈተና ቢበዛባቸው እንኳን አብሮ መሆናቸው አይቀርም፣ የእውነተኛ ፍቅር ከሆነ ማለት ነው። ስለዚህ ፈተና ቢበዛባቸውም እውነተኛ ፍቅር ካለ መቼም ቢሆን አይለያዩም። ቤተሰብ ደግሞ ያው ቀስ ብሎ ይፈቅዳሉ ብዬ ተስፋ አረጋለሁ። ሽማግሌ ልኮ ያው በስነ ስርዓቱና ደንቡን ተከትሎ ማደግ ይችላል። ቪዲዮ
ነው
በጣም ያሳዘነችኝ የእውነት።
ስሜቱንም share ለማድረግ ይመስለኛል እናንተም ለመናገር የመጣውና በጣም ናፍቃችሁኛል። እኔም እሱም በጣም የናፈቀኝ እውነት ከምላችሁ በላይ ማለት ነው። እና እዚያ ያለው ነገር ትንሽ ይከብዳል። እኔ በጣም እየከበደኝ ነው አሁን። እህቴም በጣም በምትችለው ነገር እኔን ለማገዝ ወዲህ ወዲያ እያለች ነው፣ ነገሮችን ለማስተካከል ወዲህ ወዲያ እያለች ነው። ግን ደግሞ እኔ በጣም ከበደኝ። እዛ በቆየሁበት ጊዜ ያው እነሱ ላይ ብሎኝ ከቆየሁኝ በኋላ ማለት ነው በጣም የሚያስደስቱ ነገሮችን አብረን አሳልፈናል። እናንተም እያያችሁ ነው ይመስለኛል። ያው እኔ ባሉት ሰዓት ስላልመጣሁኝም ይመስለኛል እንትን ያሉት ማለት ነው፣ ትንሽ የተበሳጩብኝ ማለት ነው። እና ያ ነገሮችን እንዳስረዳቸውም ያን ያህል ጊዜ እየሰጡኝ አይደለም፣ ወይም ደግሞ እየፈቀዱልኝም አይደለም። እና ከምላችሁ በላይ
ያው ቤተሰብ ጊዜ ይፈልጋል። በነገራችን ላይ ቶሎ እንትን አይሉም። ተረጋግተሽ ብታስረጃቸው ይቀበላሉ ብዬ ተስፋ አደርጋለሁ። ምክንያቱም ያው ልጃቸው እውነተኛ ፍቅር መቼም የምትወጂ አንቺ አብርሽን በጣም የምትወጂ ከልብሽ ከሆነ የእውነት አብራችሁ በጭራሽ አይከለክሉም።
ለምን እንደሆነ አላውቅም።
ምክንያቱም ያው
እኔ እንደዚህ ፈተናለሁ ብዬ አስቤ በጣም ፈተና በዛብን።
ሽማግሌ ልኮ ደንቡን ተከትሎ የሀገራችን ባህል ተከትሎ
ለበጎ ነው ብዬ አስባለሁ።
ተስፋ አደርጋለሁ። ያው ባንገራግሩ
Challenge ሲበዛ ለጥሩ ነው ብዬ አስባለሁ። ግን ደግሞ አሁን ላይ በጣም ከበደኝ ማለት ከአቅሜ በላይ ሆነና ትንሽ ከበደኝ። ለዛ ነው
አይዞሽ አታልቅሽ።
ቤተሰቦች ስሜቴን ትንሽ መቆጣጠር አልቻልኩም። ይቅርታ አድርጉልኝ። ማለት በጣም ስለከፋኝ ነው፣ ስለተሰማኝ ነው። ከዛ አንጻር ነው ማለት እንደዚህ እየተረበሽኩኝ ያለሁት ነው። በህይወታችሁ ውስጥ ያው challenge ኦች ይገጥማሉ። ማለት ያ challenge ሊያጠነክራችሁ ይችላል። ያ challenge በጣም ሊፈትናችሁ ይችላል። እኔ እንደኔ ደግሞ በጣም ማለት እኔ ከአቅሜ በላይ ሆነ መሰለኝ፣ በጣም እየከበደኝ ነው ከምላችሁ በላይ ማለት ነው። እና ለእናንተም እንደዚህ አውጥቼ የማላሳያችሁ ሌሎች ችግሮች ይገጥመኛል። ግን አሁን በጣም ስለባሰና ስለተሰማኝ ስለከፋኝ ነው ለእናንተ ስሜቴን ልነግራችሁ የመጣሁት ማለት ነው። ውድ ቤተሰቦች በጣም ይናፈቃችሁ።
የእውነት በጣም አንጀቴን ነው የበላችኝ። በጣም እየናፈቃችሁኝ ነው ያለች። የእውነት አንድ ሰው ለምዳችሁ ሚዲያ መጠቀም ለምዳችሁ እንደዚህ በቃ ቤተሰብ አብራችሁ ቪዲዮ በምሰሩ ብዙ ነገሮች ስታሳልፉ ስትራራቁ ትንሽ ይከብዳል፣ ለመቀበል ራሱ ይከብዳል። አይደለም በተደጋጋሚ አብሮ የሚሆኑ ሰው ይቅርና አንድ ሰውን አግኝታችሁ እንኳን የምትወዱ ሰው ስትርቁ ስሜቱን ታውቃላችሁ እና ከባድ ነው። እንደ ድሯችሁ ከአብርሽ ጋር ዘና ፈታ እያላችሁ እንደምታስናኑን ተስፋ አረጋለሁ። በድጋሚ አንድ ላይ ሆናችሁ ተስፋ አረጋለሁ 100% ማለት ነው። ስለዚህ አታልቅሽ ሩትዬ፣ ቤተሰቡም ለጊዜ ስጫቸው ተረጋግቶ፣ ያው እህትሽም እየረዳች ነው እንዳለችው ተረጋግቶ ውሳኔ ይሰጣሉ። ስለዚህ ተረጋጊ፣ እንደዛ አትሁኚ፣ አታልቅሺ። በለቅሶ ምንም የሚቀየር ነገር አይኖርም። ሁሉ ነገር ተነጋግሮ በንግግር ነው ሊስተካከል የሚችልና አብራችሁ ዘና እንደምታደርጉን ተስፋ አደርጋለሁ። በቀጣይ ቪዲዮ አንድ ላይ ከአብርሽ ጋር እንደምናይሽ ሙሉ በሙሉ እርግጠኛ ነኝ ማለት ነው። አታልቅሽ፣ የእውነት በጣም ነው አንጀቴን የበላችሁ፣ ናፈቃችሁ በቃ ስትል ማለት ነው። በጣም ታሳዝናለች። አብሮ ሲስቁ ሲጫወቱ ምናምን ነው የምናያቸው እና ዛሬ ደግሞ እንደዚህ ተከፍታ ብቻ ስትመጣ ያሳዝናል። ቢሆንም ግን ፍቅር ካለ መቼም ቢሆን እንደማትለያዩ 100% እርግጠኛ ነኝ። የሰው ልጅ ቢዋደዱ ቢራራቁም ብዙ ፈተና ቢበዛባቸውም እንኳን አብሮ መሆናቸው አይቀርም። ስለዚህ መቼም አትራራቁም እላችኋለሁ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወዳችኋለሁ። ሰላማችሁ ይብዛልኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም።